ሰላም
ማናደድ ስላልፈለግኩኝ ነው።
እኮ እኔ የእናንተን ክፋት ፈልጌ እኔ አንቺን ስሜት መጉዳት ፈልጌ
አዲስ የሆናችሁ
ወንድሜ አይደለ እንዴ?
Sub እያረጋችሁ አበረታቱኝ ደንበኞቼ ደግሞ ቤተሰቦቼ ደግሞ እንደተለመደው like እያረጋችሁ
ከዚህ በኋላ ከአንቺ ጋር መነጋገር አልፈልግም።
በጣም ሌላ
ዛሬ በአዲስ በጣም በሚያሳዝን በሚያሳዝን በሁለት ታሪክ ነው የመጣሁት ማለት ነው።
ማለት አንተን ተጨማሪ ጭንቀት ውስጥ ማስገባት አልፈለኩም። ማለት ያለህበት ነገር ራሱ በቂ እኮ ነው።
አንዱ በሙዬ ነው፣ አንዱ በዚህ በንስር አይን ቻናል ነው የመጣሁት ማለት ነው።
ወር 15 ቀን
እንግዲህ የደረሰበትን ታሪክ መጨረሻውንም አመጣላችኋለሁ።
ከዛ ከሄዳችሁ
በጣም በሚገርም ሁኔታ እዚህ ጋር መጨረሻው ቪዲዮ ላይ እንግዲህ ይችን ልጅቷ ነች እች ልጅቷ ነች።
ከዛ ከወጣ አይ አክስቷ አክስት
የእናትየዋን ቪዲዮ ደግሞ ከሙዬ ቀጥሏል። እዚህ ደረጃ የሚረዳቸው ሰው የለም፣ የሚረዳቸው ሰው የለም ነበር። እሷ አንስቶ እሷ ሴተኛ አዳሪ ነበረች። ከዛ ሁሉ አውጥቶ እሱ የራሱን ልብስ ያሳጥባታል፣ ትሰራለታለች፣ ብር ይከፍላል፣ የቤት ኪራይ ይከፍላቸዋል፣ ይከፍልላቸዋል። እሱ ነው ሁሉን ነገር የሚረዳቸው። እሷ ግን በገንዘብ ለውጣ ይሄው አካለ ጎደሮ አልጋው ቁጭ አለች ማለት ነው። እናንተ ሰውን አትመኑ፣ ገንዘብ አስበልጣ ይኸው እናትየዋ እዚህ ጋር እንዴት እንደሚያሳዝኑ ማለት ነው።
እዛ ነው። እንዴት ነው?
እናትየዋ ልጄን አንጡልኝ ነው የሚሉት። ለእናቷ የምትላት እሱ ነው። ይሄን ቤት የተከራየልን ይሄን ሁሉ የሚያደርግልን እሱ ነው ነው የምትለው ለእናትየዋ ማለት ነው። ይሄ ደግሞ ጓደኛው ነው ዘላለም ይባላል። እና እሱ አሁን ይጠራጠሩና እሷን ሲጠይቋት የእሱ ካሜራማኑ ጠፍቷል፣ እሷ ጋር ብሎ ነው የጠፋው ማለት ነው። እሱ ሲጎዳ እሱም አብሮ ጠፍቷል። ካሜራማኑ ጋር እንትላላ ንግግር አላት። ለሁለት ነው ይህንን ልጅ እንግዲህ እንደዚህ ያደረጉበት። ልብሱን የምታጥበው እሷ ነች፣ ምግብ የምትሰራለት እሷ ነች። በመልፌ ነው እንግዲህ በሀብት ተደልላ እንግዲህ ታሪኩ ይቀጥላል ማለት ነው። ይሄ ታሪክ ይቀጥላል፣ ግን በጣም ነው የሚያሳዝነው። አሁን 2 ወሩ ነው አልጋ ተያዘ ማለት ነው። አሁን ነው እንደውም አንደኛው እጁ መንቀሳቀስ ጀምሯል ማለት ነው። እግሩ ግን መንቀሳቀስ አልጀመረም። እጁ ነው ትንሽ መንቀሳቀስ በጠበል እንትል ማለት ነው። እንግዲህ ይሄን ያህል ኢትዮጵያ ለገንዘብ እዚህ ከእንትል ያወጣትን ከሴተኛ ዳሪነት ያወጣትን መቼም ለንግግሬ ይቅርታ አድርጉልኝ ስለተናደድኩ ነው። ማለት አንድ ሰው ሲውልላችሁ፣ አንድ ሰው ጥሩ ነገር ሲሰራላችሁ እንደዚህ ተሆነ በደሉ ምን ሰው ሆንኛ? ከወደቀችበት አነሳት። እናቷን ተንከባክቦ እንደ እናት አድርጎ እሷን እንደ እህቱ አድርጎ አሁን እኮ ደግሞ ትሟገተዋለች ማለት ነው። እንዴት እንደምትከላከለው ልነግራቸው አልችልም። እናንተ ሰውን አትመኑ እህቶቼ፣ ሰውን አትመኑ። አብሶ ሀብታም የሆናችሁ ሰውን አምናችሁ እንትል አትበሉ ማለት ነው። እንደዚህ ሚዲያ ላይ የምትሰሉ እሱም በማመኑ ነው ይሄ ሁሉ ጣጣ የመጣበት። እንግዲህ በገንዘብ ተገዝታ ነው ይህን ሁሉ ያደረገችበት። አሁን ግን አሁን እናቷ ስትጠየቅ የሚያደርግልኝ እናትየዋን እንደነገርኩሽ ንገሪ ትላታለች። እናትየዋን ደግሞ ልጁ ነው የሚያደርግልኝ ግን አይቼው አላውቅም 2 ወር ሆነኝ ሲሉ እሷ ጠፋች፣ ወታ መለጠች። በጣም በሚገርም ሁኔታ ለነገሩ ይዟታል። የት አባቷም አታመልጥም፣ የትም አታመልጥም፣ ትያዛለች ማለት ነው። በስልኳም ቢሆን በምንም ቢሆን ትያዛለች። ግን ይህን ያህል ጭካኔ፣ ይህን ያህል የሚያደርግልንን ሰው እንደዚህ አድርገን ለመግደል፣ እንደዚህ ለመጣጣል፣ እንደዚህ አልጋ ላይ እንዲይዝ ለማድረግ እዛ ሁሉ ጭንቅ ያወጣት እስካሁን ድረስ እያገረገለ እናቷን እየረዳ እንዲህ ያደረገላትን ሰው እንደዚህ ማድረግ ነበረባት። እንደውም ቪዲዮውን ቆይ እሷ እናቷን እንዴት ከወደቀችበት እንዳነሳ እንትሉን ቪዲዮውን እንትልላችኋለሁ ማለት ነው። በጣም የሚያሳዝን ለነገሩ የንስላይን ብላችሁ ጠፋብኝ ወሬውም search አድርጋችሁ ብትገቡ ታገኙታላችሁ። ታሪኩ በጣም ነው የሚያሳዝነው። በጣም ነው። የክፍለ ሀገር ልጅ ነው። እናቱ ለአትሄድብኝ እያለችው ነው አዲስ አበባ መጥቶ ለዚህ ሁሉ ስቃይ የበቃው ማለት ነው። በጣም የሚሰራው ስራ በጣም ነው የሚያረካችሁ ማለት ነው። እኔ ራሱ በጣም ነበር የምወደው። ከዛ ሲጠፋ ምን ሆኖ ነው የጠፋው እያልኩ ነበር። እንደውም አንድ ቀን እነዚህ ልጆቹ እንደዚህ ለ7 ዓመት ታጉሎ እኔ ነኝ አባታችሁ ብሎ እንትል ያላቸው ልጆች ናቸው ቪዲዮውን ለቀውት በሱ ነው መታመሙ ሁሉ ያየሁትና እኔ በጣም ነው ያዘንኩት። ሰው መሆናችን ምንድን ነው አስተሳሰባችንን የዘጋብን? በቃ ገንዘብ እኮ ጠፊ ነው። ገንዘብ እኮ ዛሬ አይተነው ነገ የሚጠፋ ገንዘብ ነው። ለገንዘብ ብላ እያችሁ ይህን የመሰለ ጀግና ይኸው አካሉን እንደዚህ አድርገው ቁጭ አለች። እሷ ነች አሁን ታወቀባት። እንትሉ ካሜራማኑን አላገኘውም፣ አይቼው አላውቅም ከጠፋ ጀምሮ። እንግዲህ እሱም አብሮ ነው የጠፋው። እሱም በመልፌ እንትን አሉት፣ በገንዘብ ተደልለው እሱም ጠፋ። እሷም አልጠፋችም። እሱ ጋር ልብስ ልክ እንትን መስላ ወዳጅ መስላ አብራው ቁጭ ብላለች። ይታወቅብኛል አላለችም። እና አሁን ሲታወቅባት ግን እቤቷ ሳሎን ቁጭ በይ ሲላት ሳሎን አስመስለው ወታ ጠፋች ማለት ነው። የተከራየችው ቤት ቤት አይምሰላችሁ፣ የገዛችሁ የ100,000 ሶፋ ነው። ፍሪጅ እንደዛው። ያያችሁ ገንዘብ ለአንድ ህይወት ማጥፋት፣ ለአንድ ህይወት እንደዚህ ለማበላሸት ይህን ሁሉ ገንዘብ የሚከፍሉ ሀብታሞች ታሪካቸው እንዳይታወቅባቸው እንዲህ የሚያደርጉ ሀብታሞች አሉ ኢትዮጵያ ውስጥ እና ተጠንቀቁ። በጣም አብሶ እንደዚህ የምሰሉ ልጆች ሰውን አትመኑ። በጣም ነው የሚያናድደው። እግዚአብሔርን በጣም ነው የተናደድኩት ከምላችሁ በላይ። ቪዲዮውን ብታዩት እናንተ ያነጋገሯ የምኗ በቃ በጣም ነው የምታስጠላችሁ። እኔ ብሆን አንቃት ነበር ነው የምላችሁ። እግዚአብሔርን አንቃት ነበረ። በቃ በጣም ነው ያስጠላችኝ። እኔ ምን አይነት አይምሮ ነው ያለን? እና በጣም የሚያሳዝን፣ በጣም የሚያሳዝን፣ በጣም ጥሩ ነገር የሚሰራ እንዲህ እኛ ለነገሩ prank የሚሰሩትን ብቻ ነው ቅጥቅጣቸው የምንከተለው። እንደዚህ አይነት የሚሰሩትንማ ሂደን እንኳን like እንኳን አናረጋቸውም። እንደዚህ የሚሰሩትንማ ቀና ብለን እንኳን አንድ ቀን ቪዲዮ አንሰራባቸውም። እኛ የምንከተለው እንዲህ prank እያደረጉ ናራችንን የሚያዞሩትን እንቅልፍ የሚነሱንን ነው የምናየው ማለት ነው። ከኔ ጀምሮ ማለት ነው። ስለዚህ ይህን ቪዲዮ እንደምትወዱትም እርግጠኛ ነኝ። Share like እያረጋችሁ፣ share like እያረጋችሁ ብያችኋለሁ። እግዚአብሔርን እናንተ መቼም እንደዚህ አይነት ነገር ሲያቀርቡላችሁ እንትላትሉም ገብታችሁ እንኳን ለማየት እንትላትሉም። ግን በጣም የሚያሳዝን ወንድማችን ነው። በጣም የሚያሳዝን፣ በጣም ልብ የሚነካ ወንድማችን ነው። እንግዲህ እግዚአብሔር ይምለዋል። አሁንም እጁ እንትል እየተንቀሳቀሰለን ነው። እግዚአብሔርን አምነን ምንም እንትል የሚልብን ነገር የለም እና ሁለተኛው ደግሞ የእመቤት ካሳ ነው። እንግዲህ እሱ በመርፌ ነው። እመቤት ካሳ ደግሞ በድንች በምትወደው ነው። እሱ እንግዲህ ያረገችው ከዳኬቱ ላይ ነው። እሷ ነች ያረገችው፣ አስደግማ ነው እንግዲህ በገንዘብ ተገዝታ ነው። ማን እንግዲህ ታወጣዋለች። አሁን አምልጣለች፣ ግን አታመልጥም። እሱ የለቀ እንትን አልጠረጠረም ታመልጣለች ብሎ እንጂ እንትን አይላትም ነበረ። አይለቋትም። በየትም ብትገባ አታመልጥም። እና እመቤት ካሳ ደግሞ ያው የእመቤት ካሳን ቪዲዮ አይታችኋል። እንግዲህ በድንች ነው ያበሏት። ያበሏትንም ሰዎች አውቃለች፣ ግን እሱ አልተናገረችም። እነሱ ያውቁታል ብላለች። እመብርሃን ያው ያስጠመቀኝ ሰው ይናገራል፣ አንድ ቀን በቪዲዮ ቀርቦ ይናገራል ብላለች። እንግዲህ የጠፋሁት ለዚህ ነበር ብላለች። ከግሸን እንደተመለስኩ በጣም ታመሜ ነበረ፣ በጣም ጠቋቁሬ ነበረ፣ በጣም እንትን ብዬ ነበረ። በድንች ነው ያበሉኝ፣ በምወደው ምግብ ሰርቼ እንዳልበላ ገንዘቤ እንዳይባለክ እንዲሞት ብን ብዬ እንዲጠፋ። አያችሁ አያችሁ፣ እኛ ኢትዮጵያውያኖች ምቀኝነታችን። ለነገሩ እኛ ብቻ አይደለን፣ በእኛ ሀገር ብቻ አይደለም፣ በሌላውም ሀገር ምቀኝነት አለ። እውነቴን ነው የምላችሁ፣ እግዚአብሔርን ምቀኝነት አለ። ጠንቋይ የሚባሉ በየሀገሩ በየሀገሩ አሉ፣ በየሀገሩ በየሄዳችሁበት። እኔ በጣም ይገርመኛል። እኔ አሁን ባለሁበት አካባቢ ማለት ነው፣ ይህ በፊት እንዲህ አላውቅም ነበር፣ ግን አንድ ቀን ሴትዮ ስነግረኝ በጣም ነው የገረመኝ እና እዚህም አለ እንዲህ ብዬ ዝም ነው ያልኩት። መልስ ራሱ አልሰጠኋትም እና በጣም ከባድ ነው። እኛ ኢትዮጵያውያኖች ደግሞ ጨካኞች ሆነናል፣ ሆዳሞች ሆነናል፣ ለገንዘብ ሟቾች ሆነናል። እግዚአብሔርን ከኔ ጀምሮ እንዲህ ለጓደኞቻችን ለምናምናቸው ሰዎች እንዴት እንደዚህ እናደርጋለን? እኔ ግን እግዚአብሔርን እኔ እንደዚህ አላረግም። ለምን መሰላችሁ? እኔ ብነግራችሁ እናንተ አታምኑኝም። እኔ ወንድሜ ስንቴ ነው ስንቴ ነው የኔ የወንድሜ የመርዙን ተውት፣ ግን ቅዱስ ሚካኤል አይተኛም ለልጆቹ ማለት ነው። ለልጆቹ ቅዱስ ሚካኤል ከጎናችን ነው። እኔ ወንድሜ ከስንት ሞት ነው የተረፈው። እኔ ብሶት አለብኝ። እንደዚህ አይነት ነገር ሳይ በጣም ይከፋኛል። ብዙ ለምን ብዙ ብዙ ነገሮች አውቄያለሁ። ብዙ ነገሮች በእኔ ቤተሰቦቼ ላይ ደርሶባቸዋል እና ይሄ ነገር በጣም ነው የምፈራው እህቶቼ፣ በጣም ነው የሚያስፈራው። እኔ ወንድሜን አጥቼው ነበረ፣ ግን እግዚአብሔር ቀኑን እንትን አላለለትም እና እንደው ስሙን ለመጥራት ራሱ ይከብደኛል ማለት ነው። እና በጣም ነው ሳስበው ወንድሜን ባጣ ምኖር አይመስለኝም ብዬ ነው የማስበው። እና በጣም ነው ወንድሜን የምወደው እና ያንን ነገር ሲነግሩኝ እኔ ራሱ መቆም ነው ያቃተኝ። ሰውነቴ ሁሉ ነው የተንቀጠቀጠው። ከዚህ ነው የተረፈልሽ። ፎቶውን ሳይ የወጣውን ቪዲዮውን ሳይ አንድ ቀን እኔ እንጃ ሁሉንም አንድ ቀን ታሪክ ያወጣዋል ብዬ ነው የምናገረውና በቤተሰብ ነው ከዛ ሁሉ ወንድም ያለ ግን እና እኔ ይህንን ነገር በጣም ነው የምፈራው እህቶቼ፣ በጣም ነው እኔ መድኃኒት በጣም ነው የምፈራው። ለምን ብዙ ቤተሰቦቼን አጥቻለሁ፣ ብዙ አጎቶቼን አጥቻለሁ በመድኃኒት ምክንያት። የእኛ ሀገር ደግሞ በመድኃኒት ነው የሚያምኑት እና እንግዲህ እሙዬም እዚህ ተርፋለች፣ ከዚህ ነው የወጣችው። እመብርሃን አድናታለች። እኔ ወንድሜን ቅዱስ ሚካኤል ነው ያዳነው። ቅዱስ ሚካኤል እስተ ነፍሱ ነው አውጥቶ እንትል ያለለት ማለት ነው። ሊሞት በቃ ሞተ ተብሎ ነው ወንድሜ እንትል ያለውና በጣም ነው ማዝነው። እንደዚህ አይነት ነገር ስሰማ እንደዚህ ሆነ ስባል ሰው በጣም ነው ማዝነው እህቶቼ፣ በጣም ነው። እኔ በነገራችን ላይ ምግብ ራሱ ስበራ እየተሳቀቅኩ ነው ወደ ኢትዮጵያ ሄጄ የምበላው ማለት ነው። እፈራለሁኝ። ለምን በወንድሜ የደረሰው በእኔስ ቢደርስስ ብዬ እፈራለሁኝ። እና እህቶቼ አንዳንዴ ቤተሰብ ነን ብለን ክፍለ ሀገር ስንሄድ ራሱ የማንጠነቀቅ ልጆች አለን። መጠንቀቅ አለብን። እኔ ካሁን በኋላ ትምህርቶች እየተማርኩ ነው። የምንበላትን ምግብ ራሱ መጠንቀቅ አለብንና እሙዬም እንግዲህ ከዚህ ነው የተረፈችው በምትወደው ምግብ። እኔ አሁን በምወደው ምግብ በሽሮና በወተት ታመጡብኝ ቢሰጡኝ እበለዋለሁ፣ ምንም አይመስለኝም ማለት ነው። ግን እግዚአብሔር ይጠብቅሽ በሉኝ እና ብዙ ነገር ብዙ ብዙ ክፋት ክፋት በቃ ክፋት ብቻ እኛ የተሞላብን ክፋት ብቻ። እኔ ምን እንደምንሆን አላውቅም። እግዚአብሔርን ክፋት ብቻ ምን ይሰራልናል? አሁን ይህንን ሰው ይህንን ጀግና የሚሰራን ሰው ማበረታታት እንጂ እንደዚህ አሰናክሎ ማስቀመጥ ምን ይሰራልናል? አሁን እሷስ ልጇን ብታሳድግበት እሷን ገለው ምን ይጠቀማሉ? እሷን አሳብደው ምን ይጠቀማሉ? እሙዬ እመብርሃን እንኳን አወጣችሽ። ይህንን ደግሞ የሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ይቀጥላል ገና። እሷም ትለፈልፋታለች፣ ትያዛለች፣ ትለፈልፋታለች ለምን እንዳደረገችው ማለት ነው። እሱም ቪዲዮ ደግሞ አመጣላችኋለሁ። እኔ ይህንን ልጅ በቃ እሱን መከታተል ነው የያዝኩም ማለት ነው። በጣም ነው የሚያሳዝነው። ብትገቡና ብትከታተሉ እናንተ ራሱ ታዝኖለታላችሁ። እግዚአብሔርን በጣም ነው የሚያሳዝነው። እና ቪዲዮን ተወደዳችሁ share like እያረጋችሁ ቪዲዮውን ደግሞ share like አድርጉት። እና በጣም ነው ልብ የሚነካው ማለት ነው። እኔ ልቤ ተነክቷል። ለምን ያልነካውና ያላየ ሰው ግን ምንም አይመስለውም። እኔ ስለተነካው ነው። እኔ በወንድሜ ስላየሁት ነው። ስቃውን ወንድሜ ስላየው ነው። አንድ ቀን እግዚአብሔር ፈቅዶ አገሬ ገብቼ የወንድሜን ታሪክ ሲነግራችሁ እሱ በሱ ድምጥ ትሰሙታላችሁ። ምን እንደሆነ፣ ምን እንደደረሰበት፣ ምን እንደተከሰተበት በሱ ትሰሙታላችሁ። የእሱ ድምፅ እኔ ማውራት አልችልም፣ ቦታው የለሁም። ቪዲዮና በሰው ነው የሰማሁት። ግን አዘንኩ፣ አበድኩ፣ ሂጄም ለመጣላት ፈለግኩ።
እህቴ ግን ትተነዋል እኛም አለች። ቤተሰብ ሁሉ ትቶታል። አንቺ ሂደሽ የምትገጥሚው አንቺ እንደሆንሽ እኮ ጨካኝ ነሽ፣ ለነፍስሽ አትፈሪም ነው ያለችኝ። እኔ አልፈራም። አሁንም አሁንም ለምን እንደተደረገ እግዚአብሔር ፈቅዶ ሀገሬ ስገባ እሱን መጠየቅ እፈልጋለሁ።